በእርግጠኝነት የበርካታ ሰዎች ጥያቄ ነው ብዬ ነው የማስበው። እና ብዙ ጊዜ አርቲስት ከአርቲስት ጋር አብሮ የመኖር የመጋባት ነገር ላይ ብዙም አይደለም አይደል? ብዙም አይደለም። ምክንያቱም ያው ህይወቱ ራሱ ለምሳሌ ምንድን ነው የምታየው? ልክ አሁን አንድ አርቲስት በራሱ በተለይ በጉርምስና ወቅት ከማግባቱ በፊት የሚያሳልፋቸውን የሚያደርጋቸውን ነገሮች፣ ጓደኞቹ የሚያደርጉትን ነገር ያይና ከዛ ህይወት ውስጥ አብሮ ሰው ለመኖር ብዙም ምርጫው አይደለም ይመስለኛል።
መምረጥ።
እና የእናንተ ደግሞ ሁለታችሁም ከጥበብ ህይወት ውስጥ ነው ያላችሁት፣ ሁለታችሁም እውቅና አላችሁና እንዴት እውቅናው ባለበት ሁኔታ ውስጥ እንዴት ነው ወደ ትዳር የገባችሁት? እንዴት ወደ ፍቅር ገባችሁ? ጅማሬያችሁ ምን ይመስል ነበረ? ንገረኝ እስቲ ይሄንን።
ይሄን ወይዘሮ ብጻት ቢመልሱት ነበረ ጥሩ የሚሆነው። ግን ያው ምንድን ነው እሷም የምትናገረው ነገር ስለሆነ የተናገረችውም ነገር እኔ እኮ ነኝ ፈልጌ የመጣሁት፣ እኔ እኮ ነኝ የወደድኩ ትላለች እና ለእኔ አስደንጋጭ ነበር። ከእኔ ስም በላይ ናት ብጻት ማለት። እና ቲያትር ቤት መጀመሪያ ጊዜ መታ ደወልኩኝ፣ እኔ ደወልኩላት፣ ቲያትር ልጋብዝሽ ምናምን፣ ቲያትር ጋብዘኝ ብላለች አለ አንድ።
ማለት ከፍቅር ግንኙነታችሁ በፊት ነው ይሄ?
በፊት ነው።
እሺ፣ ትተዋወቁ ነበር?
አዎ፣ አንተዋወቅም።
ታዲያ እንዴት ደወልክላት?
እንዴት እንደራርሳለ ጓደኛ አላት እዛ ብሔራዊ ቲያትር፣ እነሱ እንትን ብላ አሁን እሷ እንደምትነግረኝ ነው እንዴ ይሄ ልጅ ምናምን ብዬ ያወራው አታውቂውም እንዴ ቲያትር ይሰራል እንደዚህ ምናምን ይሉኝ፣ ደስ ይላል ምናምን ብያቸው እንትን አልኩና
እሺ፣ እሷ ናት የምትለው?
ከዛ እንዴ ደውልልሽ ማድረግ እችላለሁ ምናምን ብሎ ቀለደ አለች አንደኛው። እና በኋላ ዝም አለ። ሌላ እንዴት አደረግክ ምናምን አገኘኝ፣ ስልክ ሰው ይፈልጋል በዚህ ስልክ ደውል ምናምን እና ብጻት ነኝ ስትለኝ ደነገጥኩ። ከዛ በቲያትር እንድትጋብዘኝ ነበረ እሺ ምናምን። ከዛ ስትመጣ በቃ አላመንኩም እኔ። ቲያትር ገባች፣ መኪና አላት እና እኔ እሷን ጋብዣለሁ። አሁን ፕሮግራም አደርጋለሁ ማታ ስንወጣ ten ten group አለን እንግዲህ 10 10 ብር ታዋጣና እዛ አለ አሁንም ቤቱ ዘላለም ድራፍት ቤት፣ ነፍሳቸውን ይማር ጋሽ ጌቹ፣ ኧረ ዛሬ እንግዳ ቀጥሬ ያለው ምናምን አልኳቸው። ብር ፈልጌ ነበር ምናምን አልኳቸው። 30 ብር ከሳቸው ተበድሬ እሷን ልጋብዝ ማለት ነው። ከዛ ስንወጣ የት እንሂድ ምናምን፣ የት እዚህ ምናምን፣ አይ በእኔ ምርጫ የሆነ ቦታ እንሂድ ምናምን አለችኝ። እነሱ እዛ አሉ ጓደኞቼ። ስለዚህ ሄድኩኝ ማለት ነው። ሲሄድ እጄ እኔ እንደዚህ ምናምን ሰምቼ ነው እንጂ ሜኑ አይቼ ምናምን አዝዤ አላውቅም። የገባሁበት ቤት ራሱ በጣም አዎ ኮንኮርድ ነው እዛ ምናምን የቻይና ሬስቶራንት ምናምን ሄጄም እንደዚህ አይነት ቦታ እንትን የለም።
ምን አላችሁ ብለህ ነው እንጂ።
ገባን። ምን አንቺ ዘዢ ምናምን አልኳት። በጣም እንትን ዶሮዋቸው በጣም አሪፍ ነው ምናምን። እሺ ተበላ ተጠጣ ምናምን እንዴት ነው። ከዛ ሄድኩ እጄን ታጥቤ ምናምን ስመጣ እንትኑ መጥቶ ቢሉ መጥቶ እንደዚህ ሲል 5.40 ምናምን፣ ቆይ ቆይ ምናምን አልኳት። 35 ብር ነው ኪሴ ውስጥ ያለው እንግዲህ አስብ።
ስንት ይላል የሱ ሂሳቡ? 500 560 ብር።
5 ከ60 ይላል። አዎ እንደዚህ ኧረ ይሄማ ምናምን እና ባቴስ ልከፍልልሽ ነው እንዲ አልኳት። ቀጥ ብላ ሳቀች አለች። እኔ እዛ ቋንጣ ፍርፍር ጋብዝሻለሁ በ2 ከ50 እዛ ድራፍትሽን ትጠጫለሽ ብዬ እንደዚህ እንዴ እዚህ ላይ እኮ ዝም ብለሽ 100 ብትጨምሪ የሁለት ወር ደሞዜ ነው። 3.47 ነው ደሞዜ ያኔ፣ የሁለት ወር ደሞዜ ነው። በቃ በዛም በሳቅ ጀመረች እንዴ ምናምን እና በቃ እንዲህ ግልጽ ማውራቴ ራሷ አስገረማት። እና እንዴት ነው ምናምን ጭራሽ ምን ሲመጣ tip ደግሞ እንደገና 50 አንሳው አንሳው አለኝ።
ብር ሰጠ።
50ውን አንስተ አምስት ለማስቀመጥ ከዛ በኋላ በቃ እና እንገናኛለን በቃ እዛ night club እኔ ጋ ምናምን ትመጣለች። የት እንዴ አታውቀውም? እንደዚህ እንትን ምሽት ቤት እኮ። ኧረ እኔ አታስዋሽኝ አላውቀውም፣ የእውነትም አላውቅም።
አንተ night club ሄደህ አታውቅም ነበር ያኔ?
አላውቅም። እንዴት ምናምን እንደዚህ እንደዚህ እና በጣም በዛባት ግልጽነት እንደዚህ ነው ምናምን።
ጨዋነትህ ጨዋ ነው አለች።
እዛ ላሳይ ምክንያቱም እንዲህ አይነት ነገር ይፈጠራል ብዬ አላሰብኩም።
Night club አይሄድም ምን አይልም።
ያው እንደ ቲያትር አድናቂ ነው የመጣችው። ይሄ ህይወት ይቀጥላል ብዬ አላሰብኩም። ስለዚህ ምንም እዛ እዚህ ነው ምናምን ስትወስደኝ ካሳንችስ።
የት ነበር የምትሰራው ያኔ? እሺ።
እና እዛ ምናምን እዚህ መጣ፣ በቃ እንደዚህ እንገናኛለን ምናምን ነገር።
ከዛ ማታውን ሄድክ ማለት ነው።
ሄድኩኝ።
አየህ vibe ኡን እንዴት ነበረ?
አየሁኝ። እንዲህ በጣም ነው እንትን የሚለው። እሺ ምናምን እዛ ሲገባ ቤቱ ምናምን እንደዚህ ቪላ ቤት ነው ወንበሩ ምናምን። ከዛ ግባ ቁጭ በል ምናምን ብላኝ መኝታ ቤት ስል dressing table ኡ ላይ ያለው የሽቶ ማት ምናምን እንትኑ አልጋው ምናምን ምን እቺ ሴት ምናምን አልኩኝና ጫልኩ በቃ ልሂድ ምናምን። በቃ እዚህ ሙዚቃ አለ፣ የባህል ሙዚቃ ምናምን እንደዚህ እንትን ምናምን ትጫወታለህ እሺ ምናምን። በኋላ በማግስቱ ደወለችልኝና ምሳ ሰዓት እዚህ መጣው ምናምን መጣው እዛ እየቆጨ በኮንትራት ታክሲ ና ብላ 20 ብር ነው ኮንትራት ታክሲ እኮ፣ በ50 ሳንቲም እዛ ካሳንቺስ ወርጄ የሚሄደውን በኮንትራት ታክሲ ና ምናምን ብለኝ 20 ብር
አንተ ደግሞ ትናንት ያስቀረሃት 40 ብር አለች።
እችን ምናምን ብዬ 20 ብር ከፍዬ እዛ ዱብ አልኩልህ ምናምን አልኩ። እዛ በቃ በዛው ገባው ቀረው ማለት ነው። ይሄ አሁን ወደ 24 ዓመት ሊሆን እንግዲህ።
የሚገርም ነው። እንደው በመሀል ግን እሷም ድምፃዊ ናት፣ በጣም በርካታ አድናቂዎች አሏት። አንተም እንደዚያው። እንደው በመሀል ግን ግጭቶች አይኖሩም? እንዴት ነው ግጭቶችን የምትፈቱበትስ መንገድ?
እግዚአብሔር ይመስገን ከረር ያለ ነገር እስካሁን የለም። ያው ዝም ብለህ የምትኮራረፈው ነገር ምናምን አለ፣ ግን በንግግር ትፈተዋለህ። አሁን እኔ በጣም ጨዋታ እንደዚህ እወዳለሁ። በ group ቁጭ ብለህ አብረህ መጠጣት፣ መጫወት፣ ከስራ በኋላ ማምሸት እና ያው የምጠጣበት ድራፍት ቤት ታውቀዋለች። አስፈላጊ ከሆነ እዛ ትመጣለች እሷ እዛው ዘላለም እንደዚህ እና መጣሁ። አሁን ብዙ ጊዜ የሚያናድዳት እሷ ምንድን ነው፣ በጊዜ እመጣለሁ በቃ እቤት እንደዚህ ራት አዘጋጅቼ ምናምን ስራ ከመግባቴ በፊት፣ ምክንያቱም ቀን እኔ ውጭ ውዬ እኔ ወደ ቤት ስገባ እሷ ደግሞ ወደ ስራ ትሄዳለች። ጊዜ አጣን አንድ ሰሞን ከጓደኞቼ ጋር አምሽቼ ምናምን እነሱን ቀን ታገኛቸዋለህ እኔን ምናምን አይ የሙች በቃ ዛሬ ምናምን በቃ ራት ሰርቼ እንደዚህ እሺ እንደ ድንገት በቃ 11 ሰዓት እንደምንም ብዬ ስወጣ ሁለት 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 ጠጥተህ ምናምን ገባ 2 ሰዓት አንዱ እኔ ስመጣ ነው እንደምትሄደው ይኸው አምስት በሆኑ በቃ እችን ስል ይመሻል 3 ሰዓት። ዝም ብላ አሁን በእሷ በኩል ሆነ የምታስበው ያናድዳል።
አዎ ልክ አይደለም።
ራት አዘጋጅታ ምን ብላ ምናምን ያኔ ሞባይል የለም ገና ምናምን። እዛ በቃ እቤት ትገባና የባጤ ቆጡን ምናምን እንደዚህ ሆኖ እከሌን አግኝቼ እከሌን የሚበልጥብህ ትዳር ነው የሚበልጥብህ። እንዴት ነው እንደዚህ ተነጋግረን በቃ እንዲህ ይሄንን ነገር አላደርግም በቃ ይሄንን እዛ በቃ አሁን እረፍት እሷ ስራ ሮብ ሮብ ነበራት ወይ ከቤት አልወጣም ሮብ ቀን ከወጣው አንድን ቀን ይፈጠራል እዛ ምናምን እጅ እሷ ዛሬ አብረን እንውላለን ምናምን ብላ ልክ አስበህ ልትወጣ ልትሄድ ስትል ትደርሳለህ እኮ እዚህ ታክሲ ኮንትራት ይዘህ እሺ ስትገባ ደግሞ አንዱ ይመጣል ወይ ወሬ ይጀመራል። ደግሞ እኔ በጣም በቃ ቀደዳ አንዴ ከተጀመረ አላቆምም።
አዎ ጨዋታ ትወዳለህ።
በቃ ከዛ አንዱ ይመጣል፣ ከዛ አንዱ ሲሰበሰብ እንደዚህ ክብ ተሰርቶ በቃ በኋላ አየችኝና በቃ ሳንቀጣጠር እኔ እናንተ በቃ አብረን መዋል ካለብንም ትመጣለች፣ አብረን ምሳ እንበላና ምናምን ወይ ተያይዘን ወደ ቤት እንሄዳለን።
Understand ወደ መደራረግ ገባችሁ ማለት ነው።
ምክንያቱም በቃ ምንም ወሬ ከተጀመረ እሷም ኧረ ልሂድ ስራ ድንገት ከመጣች ስራ ልገባ ነው ቆይ ትንሽ ቆይ ምናምን ወሬ ይጀመራል፣ እንስቃለን።
ከዛ ደግሞ ልጆች መጡ።
አዎ እና ደስ የሚል ጊዜ ነው ያሳለፍነው። በተለይ አሁን እዛ የመጀመሪያዎቹ እንደዚህ ጊዜ ያው የበሷ ህመም ምናምን እንዲመጨናነቅ አዲስም ስትሆን ምናምን ነው እንጂ ጥሩ ለፍቅራችን ጊዜ አግኝተናል። 10 ዓመቱን ሙሉ አንለያይም።
እዛ የነበራችሁ ወደ አውስትራሊያ ስትሄድ
ጠዋት ወደ ስራ አብረን እንሄዳለን። አብረን ቁጭ ብለን የምንሰራውን ስራ የሚከተፍም ካለ ወጥ የሚሰራ አዎ ወጥ የሚሰራም ነገር የሚጸዳም
ታግዛታለህ አንተ? ሬስቶራንት ውስጥ እንዴት ነበር እስቲ?
ራሳችን ሁሉን ነገር ራሳችን ነው የምንሰራው። ምክንያቱም እዛ በሰዓት ነው የምትከፍለው። የመጀመሪያ ጊዜ ስለማናቅ ነበሩ የሚያግዙን፣ ከትፈው አዘጋጅተው አጽድተው ምናምን የሚሄዱ ሰዎች። ግን በኋላ ላይ ሂሳብ ሲሰራ እነሱ የበለጠ ወስደዋል። ምጠራው ለራስ እንትኑንም ገና ስላላወቅን ጠዋት እንጠራቸዋለን። ከመጡ ሰዓት ጀምሮ ነው በሰዓት ነው የሚከፈለው። አሁን አንዳንዱ ምንድነው ስራ በሚበዛበት ሰዓት ጠራና ለምሳሌ booking ኖሮ ምናምን ትልቅ ቁጥር ካለ ሲመጡ ማታ 1 ሰዓት ከሆነ እንትንህ 11 ሰዓት ትጠራና እስከ 3 ሰዓት ይሰሩና አጽድተው ምን ብለው ይሄዳሉ። እኛ ጠዋት እንጠራቸዋለን። ያ ሁሉ ሂሳብ ነው። እና በኋላ እያለን እንል ራሳችን ልጆቻችንም ያግዛሉ ከትምህርት ቤት ሲመጡ፣ እንደዛ እያልን ጽዳቱንም ራሳችን ምግቡ መስራቱንም ምኑንም እንደዛ እያደረግን።
ስንት ልጆች ናቸው ያላችሁ?
ሁለት።
ሁለት ናቸው። አንድ ወንድ አንድ ሴት።
አዎ።
የት ነው ያሉት አሁን?
እዛው።
ሁለቱም እዛ ነው
አቤል ተስፋዬ፣ ያው ፍቅር ተስፋዬ።
ማለት በጣም ደስ የሚል እንግዲህ 10ሩን ዓመት በኢትዮጵያ በነበራችሁበት ጊዜ ውስጥ ያው በስራችሁ አለመገናኘት ምክንያት የጠፋውን ጊዜ አካክሳችሁ የአውስትራሊያ እኮ የበጎ ገጽታው ይሄ ነው ታዲያ አንዱ አይደለ?
አንዱም ይሄ ነው።
ለቤተሰብ ጊዜ ሰጥቶ፣ ለባልና ለሚስት ጊዜ ሰጥቶ፣ አብረው እየዋሉ አብረው እያደሩ ጊዜ እየሰጡ ለማድረግ በጣም ትልቅ አስተዋጽኦ ስላደረገ የአውስትራሊያን ኑሮ እናመሰግናለን። በዚህ ግን አንተ ምን ትላለህ?
በጣም በጣም።
ሁልጊዜ ከአውስትራሊያ ያገኘሁት ትዝታ ወይም ደግሞ ማስታወስ የምትፈልገው ነገር ሁሉ እንደሌለ ነው።
አዎ።
ምንድን ነው? ለምንድን ነው እንደዛ የሆነው?
ሰው ሊበልጥ ሲሞክር አንተ ፈልገህ አውቀህ ስታደርግ ነው እንጂ ሊበልጥ ሲሞክር ደስ አይልም። እና እኔ ደግሞ እንዳልኩ ከልጅነት ጀምሮ እዚህ ፒያሳ መንደር ውስጥ ነው ያደግኩት በእናቴ ጓደኞች፣ አሁንም አሉ አንዳንዶቹ፣ እነሱ ጋር ሄጄ እውላለሁ፣ ደስ ይለኛል፣ እጫወታለሁ። ያ ፍቅር ያንን ነገር አብሮ መብላት መጫወቱ ምናምን እና አንዳንዶቹ እንደ ሞኝነት ይቆጥሩታል። ሁለተኛ እኔና አንተ ተገናኘን ዛሬ፣ ያገናኘን ነገር ይሄ ነው። የራስህ አቋም አለ፣ የራሴ አቋም አለኝ። በቃ በምንስማማበት ተገናኝተን እንጫወታለን። ካልተስማማን የሀሳብ ልዩነት ነው፣ ትለያያለህ። እዛ አሁን የገጠመኝ ነገር ምንድን ነው? ና እኔን ተከተል ነው። በዚህ እና ተከትለኸውም 10 እርምጃ አትራመድም። እዛ ጋር አቋሙ ሲለወጥ ታያለህ። ምንድነው አሁን ነዋሪ ስትሆንና መተያጅ ስትሆን ይለያያል። አሁን እኔ አሜሪካም አለም ፀሐይ ጋብዛኝ ሄጃለሁ እና በጣም ደስ አለኝ። እዛ አይ ይሄ እኮ አሁን ስለምትሄድ ነው፣ ብትኖር ደግሞ ልክ የዛ የተሰማህን ስሜት ነው የሚሰማህ ምናምን አለችኝ። ምንድን ነው አንዳንዱ ሰው የማይመለከትህን ነገር ይነግርሃል። ይሄ ቤት እንዴት ያምራል ምናምን፣ ስቱዲዮ ጆሲ እኔ ነኝ እኮ ያቋቋምኩት፣ ያችን ካሜራ እንትን ነው መኪናዋን ምን ሰጥቼው እንትን አድርጌ ባለፈው እንትኗን እኔ አድርጌለት ምናምን ይላል። እንዴት አይነት ጥሩ ሰውዬ ነው ምናምን ብለህ ጨርስ። ልክ ስትሄድ አንድ ወር 2 ወር ከቆየህና እከሌ እኮ ለጆሲ እንዲህ አድርጎለት በጣም እንዴት ነገረኝ ጥሩ ምን እሱ አይደል እንዴ እንደዚህ ያደረገለት ምናምን ተብሎ ያንን ሰምተህ እኔ ከአንተ ጋር መገናኘቴን ካወቀ ከዛ በኋላ ጠላት ያደርጋል።
ያከሰረው? አዎ።
ያንን ወሬ የምታወራ ስለሚመስለው ማለት ነው። ሁለተኛ ምን ስለሆንክ ነው ምናምን እንደ ኢትዮጵያ እንዳታስብ ምናምን አሁን እንትንን ለብሰህ ምናምን ከኛ ጋር ወደ factory መሄድ ነው ምናምን ይላል። ስራ አልጀመርክም እስከ ዛሬ፣ አሁን ገብተህ ስራ መስራት ነው። እንዴ እኔ ባልሰራ እሱ ምን የሚያገባው ነገር አለ? ቀለብ አይቆርጥልህ። ስለዚህ እንዲህ እንዲህ አይነት ነገሮች እዚህ እኮ አሁን እንዳልከው ነው። ሰው አትነካም። በቃ ስትፈላለግ ነው የምትገናኘው። ስትጫወትም እስከ ጥግ ድረስ ከተቀላለድ ትቀላለዳለህ። ጨዋታ አዎ ያንን ነገር ነው እንጂ የማንንም ክብር አትነካም።
ተከባብረህ ነው የምትለያየው።